ድርድር ይፈልጋሉ ወይ? ከፈለጉ በግልጽ ይናገሩ። ካልፈለጉ ውጊያ ነው የፈለጉት፣ እኛ እንቀጥላለን። በውጊያ ደግሞ ይደመሰሳሉ ነው። ካልሆነ ይደመሰሳል። እኛ እኮ አንቀን እንይዛቸዋለን።
ይህ የታላቋ ኢትዮጵያ ቻናላችን ነው።
በዚሁ ጦርነት የማይሳተፍ የትግራይ ተወላጅ ከጦርነቱ በኋላ እንደ ሁለተኛ ዜጋ ሆኖ ነው ህዝቡን አንቀው የያዙትና አምባገነን በመሆን በህዝቡ ላይ አውሬ የሆኑበት ዘመን እየተቋጨ መጥቷል። ከውሃ በላይ ነፃነቱ የጠማው ህዝብ ከጥምር ጦሩ ጋር ተባብሮ ከሰራና ከኢትዮጵያ ህዝብ ጎን ከሆነ መከራውም ያበቃል፣ በስሙ ሀገር የሚያተራምሰውም ኃይል ግብዓተ መሬቱ ይፈጸማል። አሁንም የኢትዮጵያ ህዝብ በድል ጦርነቱን እያጠናቀው ይገኛል። የህወሓት ጉዳይ ለቡድኑ አስደንጋጭ በሚባል መልኩ እየመነመነ መጥቶ ጥቂት ብቻ መቅረቱ እጃቸውን በአፋቸው ላይ ጭነው ቁዝም ብለው መሬቱን መልስ የሚሰጣቸው ይመስል በአይናቸው የጠበቁት ነው። በህወሓት ቤት ታሪካዊ የሚሏቸውን ስህተቶች ሁሉ መሪዎቻቸው ባልተገባ ውሳኔያቸው ፈጽመውታል። ከጦርነቱ በፊት መቀሌ አደባባይ ለትርኢት ወጥቶ የነበረው ኃይል ከ90% በሚል ደረጃ ያለቀው አልቆ የተማረከው ተማርኮ የኢትዮጵያ መከላከያ ሰራዊት መቀሌን ጭምር በተቆጣጠረበት ወቅት የህወሓትን ሁለገበና ሚስጥሮችን አገላብጦ ከማወቅ በዘለለ ለክፉ ጊዜ ብሎ በድብቅ የቀበራቸውን ማዕት መሳሪያዎች ሁሉ በዘመናዊ ቴክኖሎጂ እየታገዘ ቆፍሮ አውጥቶ ወስዶባቸዋል። ያ ሁሉ መቀሌ ላይ የታየው ትርኢት የውሃ ሽታ ሆኗል። ህወሓት ከወደቀበት አፈር ልሶ በመነሳት ለ22 ወራት ባደረገው ትግል የሆነች ደረጃ ደርሻለሁ ብሎ እንዳይል እንኳን በህዝብ ማዕበልና ህዝብ እየነዳ መጥቶ እንኳን በደርግ ጊዜም እንዳደረጓቸው ድሎች ሊሆንለት አልቻለም። መከላከያ ከአምናው እጅግ በጣም በተቀናጀ በሁለት አካሄድ እየሄደ ሲሆን በመጀመሪያ የማጥቃት ዘመቻው ምሽጎችን እየደረማመሰ የሚሄደው ኃይል ዱቄት ካደረገ በኋላ እንደ ከዚህ ቀደሙ ለሚሊሻ እያስረከበ የሚሄድ ሳይሆን ከኋላ ተከትሎና አዘናግቶ የሚገባው ጥምር ኃይላችን ርዝራዥ የሆኑ ተለቃቅሞ በመነሳት ህዝቡን እንዳያሸብሩና እንክርዳዶችን ከከተማ እንደ ውሃ ጥርት እያደረጉ የማጽዳት ስራን እየሰሩ በመሆናቸው ቆርጬ ሸውጄ መጣው ሲልም ጁንታው እየተበላ ያለበት ምክንያት ይህ ነው። ሰላማዊ መንገድ ሲባል ሰላም ማን እንደሚፈልግ ግልጽ ነው። የኢትዮጵያ መንግስት ነው አስቀድሞ የተኩስ ስምምነት ተደርጎ በንግግር እንዲፈታ አፈሙዝ ዝቅ አድርጎ ሰራዊቱን ይዞ የወጣው። ከአንድም ሁለት ጊዜ በጦርነት አፈር ድሜ በማብላት እሺ አሁን እንኳን በመነጋገር ንፍታ ቢለውም 27 ዓመት ሙሉ በምስራቅ አፍሪካ ይፈራ የነበረውን ደርግን ጭምር ያሸነፍኩ ጀግና ነኝ፣ ተራሮችን ያንቀጠቀጠ ትውልድ እያለ ጉራውን ሲነዛ ስለከረመ አልዋጥ ብሎት ከሰሞኑም ሶስተኛ እድሌን ልሞክር ብሎ ፍም የሆነው የጥምር ጦራችን እሳት ሲያቃጥለው ወደ ring ከገቡ በኋላ ኧረ ጉድ የድርድር ያለ ማለቱ ምን ትርጉም አለው? አሁን በህወሓት ቤት ፀሐይ እየጠለቀች ነው። እየታገልን የነበረው ከህወሓት የተሳሳተ ድርጊትና አካሄድ ጋር እንጂ ከትግራይ ህዝብ ጋር እንዳልሆነ መላው የትግራይ ህዝብ ሊገነዘብ ይገባል። አንዳንድ የህወሓት ደጋፊዎች ሲሰድቡንና ሲዘልፉን ዝም የምንለው ወንድማዊነት ይዞን ነው። የኢትዮጵያ መንግስት እያሉ በስም እየጠሩ በክፉ ቃላት ጭምር ሙልጭ አድርገው ሲሰድቡን እየሰማን ሳያምን ቀርቶ አይደለም። መንግስት ማለት ህዝብ ነው። ህዝቡ እንዲያስተዳደርለት ስልጣን የሰጠው አካል ቢኖር መንግስት ነው። ምክንያቱም ህዝቡ ባይኖር መንግስት አይኖርምና። የኢትዮጵያ መንግስት ይበጀኛል ያለውን መርጧል። ድምፁና ምርጫው ሊከበርለት ይገባል። ህዝቡ አልፈልግም ካለ አሁን ስልጣን ላይ ያለውን መንግስት ሊያወርደው ይችላል። የትኛውም ያህል የታጠቀ መንግስት ቢኖር ከህዝቡ እንደማይበልጥ በዓለም ተረጋግጧል። 5 ዓመት ኢትዮጵያን እንዲያስተዳድር እድል የሰጠውን መንግስት ከ5 ዓመት በኋላ ልናየውም ላናየውም እንችላለን። ህዝብ ግን ይቀጥላል። ከዚህ ጋር ተያይዞ በትላንትናው ዕለት የክተት ትዕዛዝ ባስተላለፈችው ኤርትራ የምዕራባውያኑ የንዝነዛ ዘመቻቸው የተጀመረ ሲሆን በቅርቡ እኛ ኢትዮጵያውያን የሶማሊያን አልሸባብ የተባለ የሽብር ቡድን እንደ በግ እየነዳ ነው ወደ ሶማሊያ የሀገሪቷ ድንበር ድረስ ዘልቀን ስንገባ የሶማሊያ መንግስትም ሆነ ምዕራባውያኑ የሶማሊያን ሉዓላዊነት ተዳፈራችሁ ብሎ አልወቀሱንም ነበር። የኢትዮጵያ ጦር ሶማሊያን ለቆ ይውጣ ብለውም ትዕዛዝና ቁጣ ያላሰሙ ሲሆን የህወሓት ደሞዝ ከፋይ ስንቅና ትጥቅ ጭምር አቀባዮች ተቃውሟቸውን በኤርትራ ላይ ማሰማት ቀጥለው እሪታቸውን እያሰሙ ነው። ህወሓት ወደ ኤርትራ ሚሳኤል ሁሉ እያስወነጨፈ የኤርትራን ሉዓላዊነት ሲዳፈር ዝም ብለው አሁን ላይ ኢሳያስ የሚያደርገው እንቅስቃሴ የህወሓትን ግብዓተ መሬት የሚያፋጥን በመሆኑ ጁንታውን ከመደምሰስ ለማዳን ኤርትራ ከኢትዮጵያ መሬት ጦሯን ታወጣ እያሉ እየጮሁ ይገኛል። ስለ ጦርነቱ በተመለከተ መረጃ ደግሞ በሰቆጣ ግንባር ውጊያ ሊካሄድ የነበረው የጠላት army 26 Army 22 እና Army 33 ሙሉ ለሙሉ የተደመሰሰ መሆኑ የታወቀ ሲሆን በአፋር ግንባር በተለይ በቢሶበር እና ወርቄ አካባቢ ሲዋጋ የነበረው በወዲ አባተ የሚመራው የጠላት Army 44 75% የሚሆነው ኃይሉ ተደምስሷል። በተጨማሪም የጠላት ኃይል ከዞብል አካባቢ ወደ ደደቢት ድጋፍ ለማድረግ የሄደው የጠላት Army 42 ኃይል አብዛኛው ተደምስሶ ቀሪው ወደ ኋላ ወጥቶ ራሱን እንዲያደራጅ መመሪያ እንደተሰጠው ታውቋል። በዚህም ምክንያት ጠላት የተበታተነውን ኃይሉን ለማሰባሰብና አለሁኝ ለማለት ጥቂት ኃይል በማይጠብሪ በኩል ውጊያ እንዲያካሄድ አቅጣጫ ተሰጥቶት እድሉን እየሞከረ እንደሚገኝ ታውቋል። በሌላ መረጃ ደግሞ ከሰሞኑ ዘብጥያ የወረደው ስለ ኢብራሂም ደሬ መረጃችን የቀድሞ የሶማሌ ክልል ነጻነትና እኩልነት ፓርቲ ሊቀመንበር የነበረው ከህወሓት ጋር ግንኙነት የነበረው በመሆኑ ከኃላፊነቱ መነሳቱን ዘግበን እንደነበረ የሚታወቅ ሲሆን ከዚህ ሴራው በስተጀርባም በሶማሊኛ ቋንቋ በሰጡት አነጋጋሪና ግጭት በሚያነሳሳ ቃለ ምልልስ ላይ በሶማሌ ክልል የተገኘው ነዳጅ የክልላችን ሀብት ቢሆንም ነገር ግን ክልላችን በዚህ የነዳጅ ሀብቱ ምንም አይነት የመወሰን ስልጣን የለውም። የሶማሌ ክልል ፕሬዝደንት ጋር ብትሄዱ በዚህ ጉዳይ ላይ ምንም ሚና እንደሌለው ይገባቸዋል በሚል ባሰራጩት ቪዲዮ ላይ ይህ ነዳጅ በየትኛው መንገድ ወደ ውጭ እንደሚላክና ለየትኛው company የነዳጅ ቁፋሮ ኮንትራት እንደተሰጠው የፌዴራል መንግስቱ ክልሉን ምንም አላማከረውም። የሶማሌ ክልል ተወላጅ ነዳጅ ከሚቆፈረው ኩባንያ ኮንትራክት ወስዶ የራሱን መኪኖች ማከራየት አይችልም። ከላይ ለሚመጣ ደገኛ ለሆነ ሰው ብቻ ነው ከውሃ ማቅረብ ጀምሮ ያለው የተለያዩ የኮንትራክት ስራ የሚሰጣቸው በሚል ህዝቡን የሚያነካክስ ንግግር መናገራቸው ይታወቃል። በተጨማሪም ግለሰቡ በዚህ አካባቢ ያለው ትንሹ ችግር ነዳጅ በሚቆፈርበት አካባቢ የሚኖረው ህዝብ ለተለያዩ በሽታዎች ከመዳረግ ውጪ ህዝቡ ምንም አይነት ጥቅም ባያገኝም በክልላችን ያለው የነዳጅ ሀብት ለምስራቅ አፍሪካ ይበቃል። በሶማሌ ክልል ስለሚገኘው ነዳጅም ምንም አናውቅም፣ የኢትዮጵያ መንግስት ነው እንደፈለገ የሚያደርገው በማለት ህዝቡን ከመንግስት ጋር ለማጋጨት እንዲሁም ህዝቡ በነዳጅ ሀብት ተጠቃሚ አይደለህም ተነስና በመንግስት ላይ አመጽ በሚል ባደረገው ቅስቀሳ ነበር ከፓርቲው እንዲሰናበቱ የተደረገው። የአቶ ኢብራሂም ዴራ ከሶማሌ ክልል የነጻነት እኩልነት ፓርቲ ሊቀመንበርነት ስልጣን መነሳት ምክንያት ጀርባ ከሆኑ ጉዳዮች መካከል በህዝቡና በመንግስት መካከል ቅራኔን በመፍጠር የሶማሌ ክልል ሰላም ለማወክ በማሰብ የሶማሌን ህዝብ በኢትዮጵያ መንግስት የተበዘበዝክ ነው ተነስ በማለት የሶማሌ ክልልን ህዝብ ከመንግስት ጋር ለማጋጨት የሄደበት መንገድ ከድርጅቱ ውስጥ ደንብ ውጪ በመሆኑ የክልሉ ስራ አስፈጻሚ ኮሚቴ በኢትዮጵያዊነታቸው ላይ ምንም እምነት የሌላቸው አቶ ኢብራሂም ደሬ የድርጅቱ ሊቀመንበር ሆኖ መቀጠል የለበትም የሚለውን ጉዳይ ታሳቢ በማድረግ ከስልጣናቸው እንዲነሱ መደረጋቸው ይታወቃል። በመጨረሻው የጤና ነክ መረጃችን የአየር ንብረት ለውጥ በሰው ልጆች ጤናና ከግማሽ በላይ የሚደርሱ የከተማ እጽዋት ላይ ጉዳት እያደረሰ መሆኑን አንድ ጥናት አመልክቷል። ጥናቱ ከተማ ውስጥ ለተተከሉ የዛፍ ዝርያዎች ክብካቤ እንዲደረግና በቀጣይ ድርቅን መቋቋም የሚችሉ እጽዋት እንዲተከሉ መክሯል። ከተማ ውስጥ የተተከሉ ዛፎች ቀዝቃዛ የአየር ንብረት እንዲኖርና በጥላቸው ለኑሮ ምቹ ከባቢ እንዲፈጠር የጎላ ሚና እንዳላቸው ተመላክቷል። የከተማና የጎዳና ዛፎች የሰዎችን አካላዊና አእምሯዊ ጤና በማሻሻል ረገድ ሚናቸው የጎላ በመሆኑ በማህበራዊ ዑደት ውስጥ አስፈላጊ ናቸው ተብሏል። በአውስትራሊያ ፔንትሪ የምዕራብ ሲድኒ ዩኒቨርሲቲ ተመራማሪ የሆኑት ማኑኤል ኤስፔሮን ሮድሪጌዝ እንደሚሉት በአየር ንብረት ለውጥ ምክንያት ሙቀት በመጨመሩና የአፈር እርጥበት በመቀነስ በከተማ ውስጥ የተተከሉት ዛፎች መድረቅ አደጋ ተጋርጦባቸዋል። በጥናት ከተከታተሉት ከተሞች ውስጥ ለንደን ትገኝበታለች ነው የተባለው። ጥናቱ በ78 ሀገራት የሚገኙ የ164 ከተሞችን ያካተተ ሲሆን ከ4000 በላይ የዛፍና የቁጥቋጦ ዝርያዎች ላይ ትኩረቱን አድርጓል። በውጤቱም ከ4,000ዎቹ ዝርያዎች ከግማሽ በላይ የሚሆኑት የመድረቅ አደጋ ላይ እንደሚገኙ ነው ቢቢሲ በዘገባው ያመላከተው። ዛፎች የዓለም ሙቀት መጨመርን ተጽዕኖ በመቀነስ ረገድ የጎላ ሚና አላቸው ሲል ነው ቢቢሲ ዘገባውን የቋጨው። ውድ ቤተሰቦች፣ ለአሁን ያስኩላችሁ መረጃዎች ይህን የሚመስሉ ሲሆን በቀጣይ እስከምንገናኝ ይህን ቪዲዮ like በማድረግና ሀሳብ አስተያየታችሁን comment ላይ በመጻፍ እንድታበረታቱን እየገለጽን ለቻናላችንም አዲስ የሆናችሁ ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። እስከዛው ሰላም ሁኑልኝ።
ይህ የታላቋ ኢትዮጵያ ቻናላችን ነው። ውድ የዩቲዩብ ቻናል ቪዲዮ ተመልካቾች፣ ይህን ቪዲዮ like በማድረግና ለቀጣይም ቻናላችንን subscribe በማድረግ ሀገራዊና አዳዲስ መረጃዎችን እንድታገኙ ጋብዛለሁ። አመሰገንኳችሁ። ይህ የታላቋ ኢትዮጵያ ቻናል ነው። ይመቻችሁ።